የምናፍርበት ብዙ ነገር አለ። ሚስት ለማግባት የግድ ሰው ገለው ብልት ሰልበው ማሳየት አለባቸው። ሰውየው ሚስት ከመፈለጉ በፊት ሰው ገሎ የብልት ቋንጣ በኪሱ ይዞ መዞር አለበት እና እንዲህ አይነት ስራ የሚሰሩ ናቸው። አሁን ገዳ አንድ ኦሮሞ በአንድ ከውጭ በሚተላለፍ ቴሌቪዥን "The Gada civilization of Oromia" እያለ ሲናገር ሰማሁ። አንድ የ PhD ተማሪ ነኝ የሚል። እውነት ገዳ civilization ነው? የገዳ ስርዓት በጣም ኋላ ቀር፣ ለኢትዮጵያ የማይመጥን። እኔ ይህንን በሌላ ቴሌቪዥን ላይ ስናገርም interview ተጠይቄም ተናግሬያለሁ። የገዳ ስርዓት እጅግ ወደኋላ ቀር የሆነ፣ የማይጠቅም፣ ለኢትዮጵያ በአሁኑ ጊዜ ቃሉን መነሳት የሌለበትን፣ ለፖለቲካ ንግድ ተብሎማ ሚስቶቻቸውን ይለዋወጡ ነበር የተባለውንም ባህላችን ነው። ታዲያ ምን አለበት? ሌላው ለሚስቱ ቀናኢ ሆኖ ወሽማዋን እንደሚገለው እኛ ደግሞ ሚስቶቻችንን በፍቅር ተለዋውጠን በወዳጅነት እንኖራለን፣ ባህላችን ነው ሊል ይችላል። ለእኛ ግን አእምሮ አሁን ስናስበው እንስሳነት ይመስላል። እንስሳም ለሚስቱ ቀናኢ ነው። ፍየሎች፣ በጎች ሁሉ እናያለን። ውሾች ሲጣሉ መንገድ ላይ ታያላችሁ። በኦሮሚያ ውስጥ ግን በዚህ በኩል ቸርነታቸው የበዛ ነበር። ዛሬ ምኒልክ ከሞት ለአንድ አፍታ የሚነሱ ቢሆኑ ይህንን ወሬ ሲሰሙ እንጃ እኔ ሲስቁ ውለው ሲስቁ ያድራሉ። እኔ ምኒልክ የኃይለ መለኮት ልጅ የሴት ጡት እቆርጣለሁ ወደ ታች ወርጄ ብለው ባካችሁ ሰው አይስማ ይሄን ወሬ አታውሩ ሳይሉ አይቀሩም። ደሞስ ምን ያስደንቃል? በጊዜው ተቆርጦም ቢሆን እኮ ይሄን ያህል ተጋኖ ለፖለቲካ ንግድ የሚወራ ነገር አይደለም። በዘመኑ መስለብም መቁረጥም እጅና እግር መቁረጥም ሁሉ የተለመደ ነው። ኦሮሞ ራሱ ብልት ቆርጦ አይደለም እንደ ሚስት የሚያገባው? ኦሮሞ ኦሮሞን ይቆርጥ የለም ወይ? ኦሮሞ ኦሮሞን ገሎ ነው በገዳ ስርዓት ስልጣን የሚያገኘው። ኦሮሞ ኦሮሞን ሰልቦ ለመስለብ መግደል አለበት። ገሎ አንዳንድም ከዚህ ከአገጩ ጀምሮ ከነመንጠልጠያው እስከ ብልቱ ድረስ እየላገ ወስዶ ከነብልቱ አንጠልጥሎ ለሕዝብ አሳይቶ ነው ትልቅ ሰው ነው ተብሎ የሚሞገሰው። የራሱን ወገን ኦሮሞኛ የሚናገረው ጎፍታኮ እያለ እየለመነው ገሎ ነው። እና ይሄ ለፖለቲካ ንግድ የተፈበረከ እንጂ ምኒልክ ጡት ቆርጠዋል ብዬ እኔ አላምንም። በታሪክ ላይ የለም። አሁን በዚህ በወያኔ ዘመነ አገዛዝ ነው ይሄ ትርክት የመጣው እና የፈጠራ ወሬ ነው። በእኔ በኩል
ተቀባይነት የለውም እያሉኝ ነው።
አዎ። ኦሮሞው ድሮ በ40 ዓመት ዕድሜው የሚገረዝ የነበረው አሁን እንግዲህ ክርስትና ተቀብሎ ሰልጥኖ በተወለደ በስምንተኛው ቀን ይገረዛል። የክርስትና ስም ይይዛል፣ ይዟልም። እና አሁን ደግሞ ይህን አማራ በግድ ጭኖብናል እኮ ነው የሚሉት ዶክተሮች ሁሉ፣ የኦሮሞ ዶክተሮች፣ ወላይታዎችም ሁሉ። የአማራን ስም ኃይለማርያም ደሳለኝ ብለህ ስምህን አውጣ ብሎ ያለው ሰው የለም። እሱ ነው የኔ ስም አስቀያሚ ነው፣ የአማራ ስም ይሻለኛል ብሎ ያለው። በግድ ስምህ ኃይለማርያም ደሳለኝ መሆን አለበት ያለው ሰው አልነበር። ተሾሜ ቶጋ የሚባል አሁን አምባሳደር የሆነ አንድ ወላሞ አለ። ተሾሜ የሚል ስም አሁን አድጎ ነው። አዎ፣ ተሾመ የሚል ስም አሁን ትልቅ ሆኖ ነው የቀየረው ትምህርት ቤት። አያት ቅድመ አያቱ ተሾመ የሚለውን ስም ቃሉንም አያውቁትም። አባት እናቱ ተሾመ ብለው መጥራት አይችሉም። እርግጠኛ ነኝ ተሾማ ነው የሚሉት እንደውም ቢጠሩት ኖሮ እንኳን። እና ማንም አላስገደደውም እኮ ይሄ ሁሉ በአማራ ስም የሚጠራውን ኦሮሞ፣ ከምባታ፣ ሀዲያ ሁሉ በግድ እኮ በማንም ላይ አልተጫነበትም። ባህሉ እኔ እንዳልኩህ ነው የሁሉም ብሔር ብሔረሰብ ተብዮች ከምግብ አሰራራቸው ጀምሮ ምግባቸው የብዙዎቹ የሚያቅለሸልሽ አበላላቸው፣ አሰራሩ ሁሉ ለኛ አሁን ላለነው ሰዎች appetite ኣችን የማይቀበለው ነው። ያ ሁሉ አያስፈልግም ብሎ እኮ ነው እንጀራ ለምዶ አሁን የትም ቦታ ኢትዮጵያ ውስጥ እንጀራ ነው የሚቀርበው። እና የግድ ብሔር ባህሉን ለማክበር ብለን አስቀያሚውን ሁሉ አርቲ ቡርቲውን ተሸክመን መዞር አለብን። ቅድም ያልከው አንድ ጥያቄ አለ። የአማራ ደጋፊ፣ አው አንዳንድ ሰዎችም እንደዚያም ይላሉ። እኔ ወላይታ ነኝ። አማርኛ የለመድኩት እንኳን አሁን ትልቅ ሆኜ ነው። እስከ 8 ዓመት እድሜ አንዷንም የአማርኛ ቃል አላውቅም። አሁንም በነገራችን ላይ አማርኛ እየተማርኩ ነው። እንደውም ከኔ በተሻለ የኔ ልጆች ጥሩ አማርኛ ይናገራሉ። እና ምንድን አማራ ለራሱ የራሱን ታሪክ ለመናገር አቅም አጥቶ ነው ታዲዮስ ታንቱ ጥብቅና የሚቆመው? ታሪኩን፣ ባህሉን፣ ጀግንነቱን፣ ሀገር የመጠበቅ ብቃቱን ለኢትዮጵያ በየቦታው እየወደቀ እየተሰዋ ይችን ሀገር እዚህ ደረጃ ማድረሱን፣ ብዙዎችን ሃይማኖት የሌላቸውን አስተምሮ አሰልጥኖ ጠመንጃ አስለምዶ ወታደር አድርጎ ጄኔራል ኮሎኔል ማድረሱን ራሱ መናገር አቅቶት እውቀት አጥቶ ነው ታዲዮስ ታንቱ ጥብቅና የሚቆመው። እውነቱን ግን በዚህ አጋጣሚ የትም ቦታ እናገራለሁ። ለምሳሌ የወንድ ልጅና ታጠቂ በገመድ፣ ልጅሽን አሞራ እንጂ አይቀብረውም ዘመድ። ይሄ አማራ ሀገር የመጠበቅ ብቃቱን ነው። አሞራ የሚበላው ለሀገር የተሰዋውን ነው። በረሃ ውስጥ ዳር ድንበር ላይ ነው። ዝም ብሎ በሰፈር በጠብ የሞተ አይደለም። ኮሶ ለታየው ሰው መድኃኒቱ ኮሶ ማጠጣት ነው እንጂ መልሶ መላልሶ። እነዚህ የአማራ ስነ ቃሎች።
መልሶ መላልሶ ማጠጣት ነው እንጂ መልሶ መላልሶ ማለት
አዎ፣ ያ ታዲያ ማር ነው እንዴ? ጥይት ነው እንጂ። ኮሶ ለታየው ሰው መድኃኒቱ ኮሶ ማጠጣት ነው እንጂ መልሶ መላልሶ ሲባል ያው ጥይት አጠጣው ነው። ሀገሬን ሊወስድ መጥቷላ። ስነ ቃሎ እንዲህ ያለ ውብ ስነ ቃል ይሄ እንግዲህ በእንትን ነው፣ በጀግንነት አንጻር ነው። ይሄን በሌላውም እንደው በማህበራዊ ኑሮም ለምሳሌ የአማራ ስነ ቃሎች አሉ በግጥም የተነገሩ። ማግኘት ጠግቦ አባትህን ሰደበው፣ ለማጣት ነግሬ ሳላስደበድበው። አየህ they አሁን ኦሮሞዎችን ውሰዳቸው፣ እነ መራራን እነ በቀለ ገርባን የበታችነት ስሜት ነው። አሁን እነሱን አንዴ በኦሮሞኛ የማይናገር ሰው በሱቅ ውስጥ እንኳን ቢመጣ በኦሮሞኛ ካልተናገረ እቃ አትሽጡለት የሚሉት። ሌሎችም ኦሮሞዎች ገብሩ ገብረ ማርያም የሚባል አንድ ሲንተባተብ እሰማለሁ አልፎ አልፎ። ሙላቱ ማን ገመቹ፣ ሙላት ገመቹ የሚባልም የዛ የኮንግረስ ሌላ ጀግና የለም ወይ ያልከው አብይ ጀግና ነው። ሌላ ጀግና ማለት እኮ እሱን ጀግና ማድረግ ነው። ሌላ በንጽጽር ሌላ ጀግና የለም ወይ ስትል አብይ ጀግና መሆኑ ነው። ያ አግባብ አይደለም። ምንም ስለ አድዋ አብይ የሚያውቀው ነገር የለም። በሬዲዮና በጋዜጣ ከሚሰማው ውጪ የታሪክ ተማሪም አይደለም። ለዚያ ዝንባሌም የለውም። ታሪክን ለማጥናትም ለማስጠናትም በታሪካችን እንኮራለን ለማለት የሚያስችል ስነ ልቦናም የለውም። ለኦሮሞ ቀደም ባለው ጊዜ መሬት ምን ያደርግለታል? ይህን ጥያቄ መጠየቅ አለብን። ኦሮሞ እርሻ አያውቅም። ከብት አርቢ ዘላን ነው ሲመጣ። ውሃና ሳር ካለ ለከብቶቹ ውሃና ሳር ያለበትን ካገኘ ሌላው የእርሻ መሬት ለኦሮሞ ምን ያደርግለታል? እሱ እዚህ እስከ ጎንደር ድረስ እስከ ሸዋ ቡልጋ አካባቢ ድረስ እየገፋም የመጣው ለከብቶቹ ሳርና ውሃ እየፈለገ ከብቶቹን ነድቶ፣ አንዳንዴም ከብቶቹ እየቀደሙት ጭራቸውን ተከትሎ መጥቶ ነው እዚህ ደረጃ ላይ የደረሰው። እና ኦሮሞ አሁን አማራ እንዲህ በድሎኛል፣ ነፍጠኛ down down ነፍጠኛ፣ ምኒልክ ከግዛታችን ይውጣ፣ down down ኢትዮጵያ ሲል እንደው አለማፈሩ ምን አይነት ጭንቅላት ቢኖረው ነው እንደዚህ የሚናገረው? በጣም እድለኛ ህዝብ እኮ ነው ኦሮሞ። ምንም ሳይደክም ሳይለፋ የከብቶቹን ጭራ ተከትሎ መጥቶ ከኢትዮጵያ የሰማይ ስባሪ ያህል ይዞ ቁጭ ብሎ እየበላ አሁን ተበድያለሁ፣ አማራ በድሎኛል የሚለው ምኒልክ የእሱን መሬት ወሰደው ወይስ ኦሮሞ የሌሎችን መሬት? የታዘብኩት ምንድን ነው? ኦሮሞ ሰነፍ ህዝብ ነው። ስለ እውነት በእውነት እንናገር። ኦሮሞ ሰነፍ ህዝብ ነው። አራት ነጥብ። ኦሮሞዎች ካልሰሙ አሁንም ልድገምላቸው። ኦሮሞ ሰነፍ ህዝብ ነው። እንደ ኦሮሞ ሁሉ እኛ የደቡብ ተወላጆችም ሰነፍ ነን። ኦሮሞ ሰነፍ ህዝብ ስለሆነ አዲስ ነገር ፈጥሮ በምርታማነት ውጤት ለማግኘት የተዘጋጀ ስነ ልቦና የለው። ጥንትም ቢሆን ከመሰረቱ አንስቶ ስጋ መብላት፣ ወተት መጠጣት፣ የህዝብ ጭራን ተከትሎ ወደፊት መሄድ፣ ከቦታ ወደ ቦታ መንቀሳቀስ ነው። እርሻም የለመደው ከክርስቲያኑ ወይም እነሱ በወረራ ካጠፏቸው ልዩ ልዩ ዘሮች ነው። እና ሙያ የሚባል ነገር በኦሮሞ ባህል አልነበረም። ስለዚህ ያ የዘር ማንዘራቸው የስንፍና ስሜት እየመጣ አሁን ክርክርና ጭቅጭቅ ለመፍጠር የሚነሱ ይመስለኛል። ስራ አይወዱም። እነዚህ አሁን የኦነግ መሪዎች የሚባሉ ስራ ስለማይወዱ ውጭ ሀገር እየዞሩ በምጽዋት የኖሩ ናቸው። እነዚህ አሁን ሌሎች ቀርቶ አሁን የኢትዮጵያ ፕሬዝዳንት ነው የሚባለው ይባል የነበረው ነጋሶ ጊዳዳ ራሱ በጀርመን ሀገር በምጽዋት በ welfare association እርዳታ ይኖር ነበር። እድሜውን